እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን እንዴት ከርማችኋል? ይህ አውደ ወራዙት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ለበጎነት የተሰበሰቡ አንድ ማህበራትን፣ የጠፉ እህት ወንድሞችን የሚያሰባስቡ ከአንድ መምህራችን ጋር ቆይታ የምናደርግ ይሆናል። ከእሳቸው ጋር ስለ ማህበራቸው፣ ብዙ ከሌላ ሃይማኖት የተመለሱ እንዲሁም ደግሞ በሱስ ውስጥ የነበሩ እህት ወንድሞችን ሰብስበው ወደ በጎ ተግባር የመለሱ መምህር ናቸውና ከእሳቸው ጋር ቆይታ እናደርጋለን። እስከ መርሃ ግብሩ ፍጻሜ ድረስ አብሮነታችሁ አይለየን እያልኩኝ ከመምህራችን ጋር ራሳችን ተዋውቀን እናንተንም አስተዋውቀን ወደ መርሃ ግብራችን እንሄዳለን ማለት ነው። እንኳን ደህና መጡ መምህር።
እንኳን ደህና ጠበቃችሁ።
እስኪ እንተዋወቁት።
እሺ፣ እኔ መምህር እስጢፋኖስ ሹማ ይባላለሁ። የማገለግለው ጉጄ መካነ ቅዱሳን ቅዱስ ባለወልድ አባ ሳሙኤል አባ ኪሮስ ቤተ ክርስቲያን ነው። ስብከተ ወንጌልነት የማገለግለው ደግሞ የማህበረ ጰራቅሊጦስ ሰብሳቢ ነኝ።
እንግዲህ ማህበረ ጰራቅሊጦስ እንዴት ተመሰረተ? አላማው ምን ነበር ያመሰራረቱ?
ማህበሩ የተመሰረተው 2014 ነበረ። የተመሰረተበት አላማው ደግሞ በትምህርት ነው። ብዙ ሰዎቻችን፣ ብዙ ልጆቻችን፣ ብዙ ወንድሞቻችን፣ እህቶቻችን እየጠፉ ያሉት በትምህርት በማነስ ነው። ትምህርት በማነስ ምክንያት ነበረ እና እነኚህን ልጆች ደግሞ በዘመናዊ ቴክኖሎጂ ተጠቅመን ወደ ቅድስት ቤተ ክርስቲያናችን እንዲመለሱ፣ የጠፉት እንዲመለሱ፣ ያሉትም ደግሞ እንዲጸኑ ነበረ። እንግዲህ አላማው ራሱ የዚህ ትምህርት ወይም ደግሞ የዚህ ማህበር አላማ ሰው ሆነን ሰውን ለቤተ ክርስቲያን እንስጥ የሚል አላማ አለው። በዚህ አላማ ላይ ደግሞ አንድ መጀመሪያ ላይ ሲጀምር በትምህርት ነበረ የጀመርኩት። ሃይማኖታቸውን በውጭ ሀገር ሄደው ህይወታቸውን ለማሻሻል ውጭ ሀገር ሄደው እዛ ሄደው ደግሞ በግድም በውዴታም በግዴታም እያወቁም ሳያውቁም የሚጠፉ ብዙ ልጆቻችን አሉ። እነኚህን ልጆች ደግሞ የምናገኛቸው በመዳብ ቤት ገብተን አይደለም፣ በኦንላይን ነው የምናገኛቸው። እነኚህን ልጆች በኦንላይን ወደ ቅድስት ቤተ ክርስቲያን የጠፉት የወጡት ከቤተ ክርስቲያን የወጡት ወደ ቤተ ክርስቲያን እንዲመለሱ ትምህርት ነበረ፣ በትምህርት ነበረ። አንድ እህታችን ከሙስሊም ቤት እንዲሁ ከሌሎች ሃይማኖቶች ቤቶች የመጡና ዝም ብሎ በቃ ባለባሌ በተለያየ ቦታ ላይ የወደቁ፣ በሱስ የወደቁ ነበሩ። ደግሞ እንግዲህ በጭፈራ ቤት በተለያየ ሃይማኖት የወደቁና የጠፉ በሚፈልጉት በፈለጉት መንገድ የሚሄዱ ልጆች ነበሩ። እነኚህን ልጆች ወደ ቤተ ክርስቲያን እንዲመጡና ኮርስ ዝም ብዬ ጀመርኩት። ከዛን ኮርስ እየተማሩ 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 ያልገባቸውን ጥያቄ እየጠየቁ መልስ ሲያገኙ እኔ እንዲህ ነበርኩ፣ እንደዚህ ሳጨስ ነበረ፣ እንዲህ ቃልቻ ቤት ወድቄ ነበረ፣ ቤተሰቦቼ እንዲህ ነበሩ። እንዴት አሁን ራሳቸውን አውቀው አሁን ያሉት ልጆች ማለት ነው፣ ራሳቸውን አውቀው ቤተሰቤንስ እንዴት ላድነው፣ ቤተሰቤን እንዴት ወደ ቤተክርስቲያን ልመልሰው የሚሉ ልጆች በቃ አሉ። እግዚአብሔር ይመስገን። ይሄ ነው የማህበሩ አመሰራረት 2014 ነበረ። በዛው እንደተመሰረቱ አገልግሎትን ጀመሩ። ማለት አገልግሎት ምን አይነት አገልግሎት ነው? እነሱ ውጭ ሀገር ነው ያሉ። እዚህ ሀገር ውስጥ ደግሞ የተራበ በማብላት፣ የተጠማውን በማጠጣት፣ ጉባኤ በመዘርጋት፣ ገጠር ቤተ ክርስቲያን ጉባኤ በመዘርጋት ላይ ናቸው ያሉት ማለት ነው።
ስለዚህ እዚህ ማህበር አንድ ጊዜ የሆነ ጥናት ሳደርግ ነበረና እንደው እንዴት ነው በዋናነት ምን ወደዛ ገፋቸው የሚል ስለ እርሶም በዛው ሳጠና ኦንላይን ላይ የተለያዩ የእምነት ተቋማት እንደዚህ የከሌ እምነት ማለት ባልፈልግም ሳታቅ አንድ እህታችን ሃይማኖቷን ቀይራ ከነሱ ጋር ወደ እነሱ ማህበር ገብታ በነበረበት ሰዓት በግል text አድርገውላት ከእሷ ጋር እያወሩ እሷን በመመለስ የተጀመረ ማህበር እንደሆነም ሰማው።
አዎ እውነት ነው።
የዛችን ልጅ ህይወት በማዳን ላይ እንደው እግዚአብሔር ጸጋው ብዙ ነው፣ በምን መንገድ እንደሚጠራ ባይታወቅም ያቺ ልጅ ለዚህ ማህበር እንደው ከእርሶ በላይ መስራቿ እሷ ናት ብል ደስ ይለኛልና የዛች ልጅ ህይወት ምን ደረጃ ላይ ነው ያለው? ማህበር ውስጥ የሆነ ድርሻ እንዳላትም ሰማው።
እውነት ነው። እውነት ለመናገር ልጅቷ በሳውዲ አረቢያ 11 ዓመት ነበረ የቆየችው። እቺ ልጅ ያው ወደ ቤተ ክርስቲያን ከማድላት ይልቅ ያው ያለችበት ሁኔታ ሳውዲ አረቢያ እንግዲህ የታወቀ ቦታ ነው። ብዙ ጫና አለው እና በዚህ ምክንያት እዛ ሃይማኖት ውስጥ ገብታ ነበረ። ወደ እኔ ስትመጣ ደግሞ ጥያቄ ትጠይቃለች። እውነት ለመናገር ሌሊት 6 ሰዓት ራሱ 7 ሰዓት 8 ሰዓት በቃ እነሱ አይተኙም እና እኔም አልተኛም ነበረ እና ጥያቄ ጠይቃሉ ትጠይቃለች። ከዛን በኋላ እሷ ራሷን ካመነች ከጸናች በኋላ ሌሎች ልጆችም እንደዚሁ ጸና ለማጽናት በየተለያየ በቃ ችሎታም አላት ልጅቷ። እቺ ውጭ ሀገር ከውጭ ሀገር ሰዎች ጋር ስለነበረች ብዙ ቴክኖሎጂን በደንብ ተምራለች እና በጣም ረድታኛለች። የእውነት ለመናገር እንግዲህ እቺ ልጅ ዛሬ ምን ላይ ናት ያለችው? የእሷን ህይወት ባወራ እውነቴን ነው የእውነት ነው የምላችሁ በቃ ጭርሹን መጽሐፉ ራሱ በቃ ለምን የምትይ ይቺ ልጅ ስለ ሃይማኖቷ ስትል ብዙ ዋጋ ከፍላለች ውጭ ሀገር። ከዛን እግዚአብሔር ይመስገን ልጆቻችንም በሱባኤ እየጠየቁ እግዚአብሔርን እሷም ከሞት መሀል ነው የወጣችው። ከሞት መሀል እምነትሽን ቀይሪ ተይ እንዲያድርግ ስትባል በፍጹም አልተውም። እሷ ደግሞ ድርቅ ነው የምትለው፣ በቃ አልተውም በማለት ብዙ እስር ቤትም ገብታለች። ሞትም የሬሳ ደብድቧት ሬሳ የሚጣልበት ቦታ ውጭ ሀገር አለ። እዛ ውስጥም ገብታ ከዛም ወጥታለች። አሁን ምን ላይ ናት ያለችው? እኛ ጋ ናት ያለችው። ቅዱስ ስጋውን ተቀብላ ክቡር ደሙን ጠጥታ ከኔ ጋራ ናት ያለችው። ከማህበሩን እንደ ከኔ ጋራ እየሰራች ነው ያለችው። እግዚአብሔር ይመስገን። ደስ የሚል ነገር ነው።
የእናንተ ማህበር በብዙ መንገድ ነፍሳትን ማዳን ላይ የተሰማራ ማህበር ነውና እንደው አንድ ነፍስን ማዳን በዚህ ሰዓት ብዙ ዋጋ ያስከፍላልና ለዚህ እግዚአብሔር እንደው ጨምሮ ጨምሮ ጸጋውን ይስጥሽ፣ እንዳንቺ ጠንካራ ወጣትን ያብዛልን። እንደው ይሄ ማህበር ስብከተ ወንጌልን በቋንቋ ተደራሽ ከማድረግ አኳያ ብዙ ስራ ይሰራል። ብዙ አብያተ ክርስቲያናትን ከንዋየ ቅድሳት ጀምሮ ህንጻ ቤተ ክርስቲያንን እስከ ማደስ እስከ ማሰራት የደረሰ ማህበር ነውና እንደው ይሄ ማህበር በበጎ አድራጎት ውስጥ ግንባር ቀደም ከሚባሉ ማህበራት ውስጥ አንዱ ነው። እንደው ስለ በጎ አድራጎት ስራ ላይ ስላላችሁ ነገርም እናውራ።
ጥሩ ነው። እንግዲህ የጀመርነው 2014 ነው ብዬዋለሁ። 2014 እንደጀመርነው ነዳያንን በማብላት ነበረ ጀመርነው። ነዳያንን በማብላት ልብስ ያጡትን ልብስ በማልበስ ነበረ የጀመርነው ማለት ነው። ከዛን 2014 በዚህ ሄደን 2015 ዋዜማ ከማህበረ ጽርሐ ጽዮን ኑሮ አንድነት ቡራዩ ያለው ከሱ ጋራ ተዋውቀን ማለት እኔም የነሱ ፍሬ ስለሆንኩ ከዋናዎቹ ኮሚቴዎቹ ጋራ ተነጋገር። አዛን እነኝን ልጆች የጠፉት አሁን ላይ ከቤተ ክርስቲያን ለቤተ ክርስቲያን ሰው እንሰጣሉ፣ ያሰለጥናሉ።
እኛም በጉልበታችንም ሆነ በእውቀታችንም፣ እውቀትም ባይኖረን ደግሞ በገንዘብም ቢሆን ከእናንተ ጋር ብንሰራ የሚል ጥያቄ ጠየቅነው። እነሱም ፈቀዱልን። እግዚአብሔር ይመስገን 2015 18 ልጆች ከገጠር ቤተክርስቲያን መልምለን እነሱም ተቀበሉን። 2015 ተምረው ወደ ተለያየ ከኦሮሚያ ክልል፣ ከጉጂ፣ ከወለጋ፣ ከአርሲ፣ ከሰላሌ 18 ልጆች ነበሩና ተምረው ለማስተማር በቅተዋል። አሁን ዛሬ እግዚአብሔር ይመስገን ቤተክርስቲያን ከፍተዋል እነኚህ ልጆች ማለት ነው። አንዱ እዚሁ ቅድስት ሥላሴ እየተማረ ነው፣ በዚሁ እድል አግኝቶ ማለት ነው። እና 2015 ደግሞ 2016 ደግሞ ከዛ በላይ 2015 ቤተክርስቲያንን አንድ ቤተክርስቲያን አሶሳ ላይ፣ አሶሳ ዳር ድንበር ላይ ያለው ምዕራብ ወለጋ ቤጊ ወረዳ ኑራ ቅዱስ ገብርኤል የሚባል ቤተክርስቲያን አለ። ይህ ቤተክርስቲያን ሰባት አባወራ ብቻ ነበር ያለው። ይህ ቤተክርስቲያን በመናፍቃን ተከቦ ነው ያለው። የቅዱስ ገብርኤል ቤተክርስቲያን ነው። ታቦቱ በዝናብ እየተመታ ነበረ። ይህንን ቤተክርስቲያን ለምን እናንጾም? ያው information ኑን አግኝተን ተስማማንበት። እግዚአብሔር ይመስገን 2 ሚሊዮን ተኩል ጨርሶብን ነበረ። ያው በትንሹ እንደ ገጠር ቤተክርስቲያን እንግዲህ ያው 2015 ጀምሮ 2016 መጨረሻ መጀመሪያ ላይ ጨርሰን ለሕዝብ አስረክበናል። ብዙ እናቶች ተደስተው፣ ብዙ አባቶች ተደስተው፣ የሚገርማችሁ ነገር ደግሞ ይሄ ቤተክርስቲያን ብቻ አይደለም ያነጽነው፣ ሰውም አንጸናል እዛ ልጅ። አዎ፣ ከዛ አንድ ዲያቆን ነበረ፣ ዲያቆን ሚካኤል ይባላል። ወደዚህ አመጣነው፣ ጽርሐ ጽዮን አምጥተን ተምሮ ሄዶ አሁን ብዙ ሰው በዚች ማይክ አለች እቺ ገጠር ላይ የምትሰራ በድንጋይ፣ በእሷ ብዙ ሰው ሰብስቦ እያስተማረ ይገኛል። 2016 ደግሞ 2016 እቅድ አወጣን። እቅድ ስናወጣ ከማህበሩ ዋናው ማህበር ማህበረ ጽርሐ ጽዮን ጋራ ስንነጋገር ለአብነት የሚያስተምራቸው ባጀት የላቸውም እና እዛን እንዲህ እንዲህ ነው፣ አዎ ተቸግረናል ሲሉ በቃ እኔም ልጆቼን እነኝህን ተማሪዎቹን ነገርኳቸው። ተደሰቱ። እግዚአብሔር ይመስገን 30 ልጆች ከብሔር ብሔረሰቦች 12፣ ከኦሮሚያ ክልል 18 ልጆች፣ አጠቃላይ 30 ልጆች ተምረው 2016 መጨረሻ ጳጉሜ 3 እዚሁ ቅድስት ሥላሴ ተመርቀዋል። ብፁዕ አባታችን አቡነ ሳዊሮስ ማለት ነው። እና 2016 ብዙ ስራ የተሰራበት ነው። ይሄ ብቻ አይደለም። አንድ ከተማ ላይ ስምንት አዳራሽ አለ፣ አንድ ቤተክርስቲያን የለም። እና አንድ ተማሪ ከገጠር ወደዛ school ይማራል። ስመጣ ኦርቶዶክስ ሆኖ ከገባ እዛች ከተማ ተሰሎንቄ ናት ያቺ ከተማ፣ ወዲያው እምነቱን ይቀይራል። በጣም መረባቸውን ዘርግተዋል እና ስትራቴጂያቸው ወጣትን በፍቅረኛ በመያዝ ፍቅር ሴቶችን በላክ ወጣቱን ወንዱን ሴቱንም እንደዚሁ እና በጣም ሰልጥነው ልጆቻችንን እየነጠቁ አንድ መንግስት ሰራተኛ እዛ ስገባ አይቆይም። ቢበዛ ቢበዛ እንግዲህ ከ100 እኔ እንደማስበው ከ115 ሰው አይሞላም እዛ ከተማ ገብቶ የሚቆየው። እና ይሄ ደግሞ ምክንያቱ ቤተክርስቲያን የለም እዛ ከተማ ላይ፣ በጣም ርቀት ላይ ነው ያለው ቤተክርስቲያኑ። እና ይህን ችግር ከወረዳው አካባቢ ያሉ ሰዎች ጉልበትም ማነሳቸው፣ ህዝቡም የለም እና ወረዳው በጣም ተጨንቆ ነበረ። ከዛን ከወረዳው ጋር ተነጋግረን አገረ ስብከቱን ፈቅዶልን፣ ጠቅላይ ቤተ ክህነትም ፈቅዶልን፣ አንድ የኢየሱስ ታቦት ተፈቅዶልን ሰርተን ያው ካህናቶችንም ቀጥረንላቸው ሰባኪ እንግዲህ እንዳልኩሽ ቤተክርስቲያኑን ብቻ አይደለም የምናንጸው፣ እዛ ገብቶም የሚያስተምር የሚቀድስ አንድ ዲያቆን፣ ዲያቆን ዮሐንስ የሚባል ልጅ ሰጥተናቸዋል ማለት ነው። 2016 ይሄ ብቻ አይደለም እንግዲህ እኛ የተቋቋምነው 2 ዓመት ነው። 2016 ሁለት ቤተክርስቲያን ከፍተናል። ማለት የተዘጋ አብዛኛው በሰላም ጉዳይ ብዙ ቤተክርስቲያኖች ተዘግተዋል። እነኚህ ቤተክርስቲያኖች ደግሞ ሁሉንም ልናዳርሰው አንችልም። አንድ ሁለት ቤተክርስቲያን እንኳን ብንከፍተው ለነፍሳችን ዋጋ እናገኛለን በማለት ሁለት ቤተክርስቲያን ወሰድነው። አንዱን ከአምቦ ወረዳ ነው፣ ገጠራማ ቦታ ነበረ። ስንት ልጆች ነው? ማን ሁለት ሶስት ዲያቆናት፣ ሁለት ካህናት እና አንድ ሰባኪ ቀጥረንላቸዋል። ደግሞ በቋሚነት ከፍለንላቸው ማለት ነው። ደግሞ እዚህ ሜታ ሮቢ አካባቢ ገጠራማ ቦታ ነው። እዛም ቤተክርስቲያኑ ተዘግቷል። እስካሁን ቤተክርስቲያኑ ራሱ የሚያሳዝን ነው። ህዝቡም በሰላም ጉዳይ ከዛ የወጣም ብዙ ህዝብ አለ። ነገር ግን ቤተክርስቲያኒቷ ከምትዘጋ ብለን እዛም ስድስት ሰው አጠቃላይ እንግዲህ 2016 12 ሰው የሆነች ነገር አሰተን ተከፍቷል፣ እያገለገሉ ይገኛሉ። እና 2016 እንደዚሁ በወር ሁለት ጊዜ ቋሚ አገልግሎት እንሰጣለን። ስብከተ ወንጌል ጉባኤ እናዘጋጃለን። ይሄ በወር ሁለት ጊዜ ነው፣ ቋሚ ነው። ነገር ግን በወር ሁለት ጊዜ ብቻም አይደለም፣ ገጠር ላይ እንወጣለን። ብዙ ወደ ጃርሶም ሄደናል፣ ወደ ስልካምባም ሄደናል። ብዙ ቤተክርስቲያን ወደ ጅማ ወርደናል። ጉባኤ ትልቅ ጉባኤ ራሳችን እንግዲህ ቤተክርስቲያኒቷ ዛሬ ጉባኤ ለማዘጋጀት አቅም ያንሳቸዋል። አቅም ደግሞ ምንድነው የሚያንሳቸው? ወይ ምንታርቦ የላቸው ወይም ጀነሬተር ማብራት ያስቸግራቸዋል። ስለዚህ ምንድነው የምናደርገው? ያደረግነው ምንታርቦ ገዛን፣ ከዛን ጀነሬተር ገዛን። የሚያስፈልገው እሱ እሱ አይደለ? ሰባኪያንን ያዝነው፣ ዘማሪያን ያዝነው፣ ቀጥታ ወደ ገጠር ወርደን በየወቅቱ እያገለገልን እንገኛለን። ደግሞ መንገድ ላይ የወደቁ ጧሪ ቀባሪ ያጡ አረጋውያን አሉ። ሁሉንም ልናነሳ አንችሉም። አቅማችንም ትንሽ እኛም ሕፃን ስለሆን ወጣቶችም ስለሆን ምንድነው የምናደርገው? እንግዲህ ተቸግረዋል እነኚህ ልጆች። በየወሩ ዝም ብለን የኪዳነ ምሕረት ዕለት የገብርኤል ዕለት እንጀራ ብቻን ሰጥተን ከመግባት ይልቅ ለምን አንድ ሁለት ሶስት ሰውም ይሁን የቻልነውን ለምን አንወስድም ተባብለን ከተነጋገርን በኋላ እግዚአብሔር ይመስገን ክራይ ቤት ወሰድን። እንግዲህ ብረትም የለንም። ክራይ ቤት ወስደን ከከተማ አስተዳደር ጋር ሆነን እነሱንም አስፈቅደን፣ ምክንያቱም ሰው ነው፣ ሰው ወደ እኛ ስመጣ ደግሞ ብዙ ነገር አለውና ከነሱ ጋራም እነሱን ማሳውቀን 10 ሰው ከመንገድ ላይ አነሳን። 10 ሰው ከመንገድ ላይ አንስተን ደግሞ ምንድነው የሚያስፈልጋቸው? መኝታ ያስፈልጋቸዋል፣ ሻወር መግባት አለባቸው፣ ምግበ ስጋ ለስጋቸው የሚያስፈልገው ሁሉም ነገር ያስፈልጋቸዋልና ሁሉንም ነገር አሟላንላቸው። ይሄ ብቻም አይደለም፣ ንስሐ መግባት አለባቸው፣ ስጋው ደግሞ መብላት አለባቸው እና እግዚአብሔር ይመስገን እየቆረቡ ይገኛሉ እነኚህ እናቶች እና አባቶች ማለት ነው።
የእናንተ ማህበር እኔ ትንሽ የገረመኝ ተበትነው ከኖሩበት ተሰብስበው እንደገና ሰብሳቢ ወደ መሆን ማህበር ተቀየረ። ብዙዎቻችን ታይታን ስለምንፈልግ፣ እንዲወራልን እንዲጨበጨብልን ስለምንፈልግ ሰው የሚበዛባቸው በጣም እነማን ይሄዳሉ እዛ ቦታ ማን ይገኛል እያለን ነው ብዙ ጊዜ እንደው ለአገልግሎት እንኳን ስንሄድ ማን አለ እያለን ነበረ የምንሄደው። አሁን ላይ ግን የእናንተ ከተማ ላይ ከመስራት ብዙ ወገን ካላቸው ሰዎች ጋር ከመደመር ይልቅ ወጣ ብላችሁ ጠያቂ ካጡ ከተዘጉ አብያተ ክርስቲያናት ተጀመረ። እንደው እዛ ውስጥ ስትሰሩ ፈተናዎች ይኖራሉ። እዛ ቦታ ላይ ስትሆኑ እንደው ፈተና ይኖረዋል። መጨረሻ በጣም የታገላችሁ ከአቅማችሁ በላይ እኛ ይሄንን ነበር መቋቋም ያቃተን የምትሉት የምታስታውሱት ገጠመኝ ካለ?
አንደኛ ሁለት ነገሮች ሶስት ነገሮች አሉ በጣም ያቃተን።
የቻልነውን ከፈጣሪ ጋር ልጆቻችን ዝም ብለን አንሰበሰብም። በወር እንዳስፈላጊነቱ ሱባኤ አለን። አንድ ላይ ሱባኤ እንገባለን። ያው የማህበር ሱባኤ አለ አይደል? የግል የዝግ ሱባኤ የሚባል አለ እና በቤተ ክርስቲያን አስተምሮ ክፍት ሱባኤ ልጆቻችን እንዲይዙ እናደርጋለን። ፈተና ስመጣብን እና ከሁሉም የማልረሳው አንድ ይሄ ቤተክርስቲያን አሶሳ ላይ ማለት ያነጽነው ቤተክርስቲያን ስመረቅ ሰላሙ በጣም አስቸጋሪ ነበረ እና እዛ ሄደን ለማስመረቅ ህዝቡ እናንተ ካልመጣችሁ ይላል። እኛ ደግሞ ለመምጣት ለመሄድ መንገድ በትራንስፖርትም በዚህ በመሬትም ለመሄድ ከባድ ነው። እዛ በአየር ላይም ለመሄድ አሶሳ እዛ ቢጊ የምትባለው ቦታ ላይ ከባድ ነው እና ይሄ ከብዶናል። ከብዶንም ከአቅማችን በላይ ሲሆን እንግዲህ እኛ እናንተ በቪዲዮ ቅረጹና ላኩልን፣ እኛ እንደመጣን ቁጠሩ ብለን ያው አረጋጋናቸው። ይሄንን አልፈናል። ትጠፋላችሁ፣ ትበተናላችሁ ያለው ጠላት አፍሮ ከዛም በላይ ሆነን ከዛም በላይ ሰፍተን በቸርነቱ ዛሬ ደርሰናል እና አብዛኛው ማህበራችን በኦንላይን ነው። በውስጥ ሀገርም አለን። በኦንላይን ላይ ደግሞ ማህበሩን ለማቃጠል ማህበሩ ይቃጠላል፣ ሪፖርት ይደረጋል እና ማህበሩን ያቃጥላሉ፣ መተት ይልካሉ። ምንም በቃ እግዚአብሔር ይመስገን ያንን ሁሉ አሸንፈን ዛሬም ደርሰናል። ወደፊትም ማህበሩ ይቋቋማል ብዬ አስባለሁ።
ከአንድ ነፍስ ወደ ማዳን አሁን ወደ 300 ወደ 350 ሰዎችን አላችሁና በነዛ ሰዎች ውስጥ እንዳልነው ሁለት ሰው እንኳን ስንሆን ሁለታችን የተለያየ ሀሳብ አለን። ሶስትም ስንሆን ሶስት የተለየ ሀሳብ ነው እና 300 የተለያየ ባህሪ፣ ሶስት የተለያየ ሀሳብ፣ ሶስት የተለያየ ማንነት ነው። 300 የተለያየ ማንነትን የያዝን ሰዎች ነን አንድ የምንሆነው። በተለይ ደግሞ ይሄ አንድ ውስጥ አንድ ቦታ ላይ ያልነበረን፣ የተበታተንን፣ በሱስ የወደቅን፣ ትንሽ የጠነከረ መንፈሳዊ ሕይወት ያለን፣ ጭራሽ መንፈሳዊ ሕይወቱን የማናቅ፣ ከሌላ ቤተ ሃይማኖት የመጣን፣ ውስጡንንም ያልጸናን ብዙ ነን እና በዛ ውስጥ እነዛን አንድ አድርጎ መሄድ በራሱ ራሱን የቻለ አንድ ትልቅ ፈተናና challenge አለው። ያ ሁሉ ታልፎ ደግሞ ቤተክርስቲያን ደግሞ ለማህበራት እውቅና ለመስጠት ደግሞ ልጆቼን ልሰብስብ፣ ማህበሬን ልወቅ፣ በስሜ የሚነግዱት እነማን ናቸው፣ በእኔ ስርስ የኔን ሕግና ደንብ ተከታትለው የሚሄዱ ማን ነው የሚለውን ለመለየት ደግሞ ጥሪ ስታቀርብ ቀድሞ የቀረበው የእናንተ ማህበር አንዱ ነው። አሁን በማህበር በቤተ ክህነት እውቅና ካገኛችሁ በኋላና በፊት ዝም ብላችሁ በራሳችሁ ስትንቀሳቀሱ በነበረበት ሰዓት ስራውም ይለያል፣ ፈተናውም ይለያል። በደንብ የሚጠነክርባችሁ አሁን ነው ብዬ አስባለሁ። እንዴት ለማስቀጠል፣ እንዴት ከመጀመሪያውና ካሁኑ ጋር ለማያያዝ አሰባችሁ? እውቅና ከተሰጠ በኋላ ያለው እንቅስቃሴስ ምን ይመስላል?
እግዚአብሔር ይመስገን። እንግዲህ ማህበሩ እንደ ሌላ ማህበር አይደለም። ለምን ብትይ 24 ሰዓት ነው አገልግሎት የሚሰጠው። 24 ሰዓት አገልግሎት መስጠት ደግሞ ይከብዳል። የእውነት ለመናገር ሰባት ጊዜ ጸሎት ቤተክርስቲያናችን ታዛለች፣ እሱንም ይደረስበታል። ኮርሶች፣ ተከታታይ ኮርሶች አሉ። 24 ሰዓት አገልግሎት ሰው 24 ሰዓት እንዴት ያገለግላል? ይከብዳል፣ ግን ይገለገልበታል በማህበሩ ላይ ማለት ነው። ደግሞ እዛ ብቻ ይሄ ብቻም አይደለም። አሁን ሃይማኖታቸውን የሚክዱ ልጆች አሉ። ሃይማኖቶችም ከድቶ ደግሞ ወደ ገጠር ሲገቡ ቤተክርስቲያናችን ሃይማኖቱን የካደ፣ ከአሕዛብ ጋር የበላ የግድ የሚያስፈልገው ምስጢር አለ። እሱም ምስጢረ ቄደር ነው። እዛ ገጠር ከገቡ ደግሞ ያው ገጠር ቤተክርስቲያን አብዛኛው እየተዘጋ ነው። ይሄ ነገር የለም እና እዚሁ ካህናትን ቀጥረን ከቤተክርስቲያን ጋር ተነጋግረን የሚያርፉበት ቦታ አላቸው። የሚያርፉበት ቦታ አላቸው። ሻንጣቸው የሚያስቀምጡበት ይመጣሉ።
ቤተክርስቲያን ከመግባታቸው በፊት ትምህርት ውጭ ሀገርም ተቀብለዋል። እዚህም ልዩ ትምህርት ይሰጣቸዋል። ከዛን ንስሐ ገብተዋል። ንስሐ ገብተው ስጋው ደሙን ያንን ቀን ቆርበው ስጋው ደሙን የሚቀበሉበት ሁኔታ ተፈጥሮላቸው በዚህ ሁኔታ ነው ያሉት። አሁን አንድ ላይ ነው የምንኖረው። ውጭ ሀገርም አንድ ላይ ነው፣ እዚህም ሀገር ውስጥም አንድ ላይ ነው የምንኖረው። የፈለገው ወደ ቁርባን ይሄዳል፣ ያልፈለገው ደግሞ ያልገባው ደግሞ ወደ ቤቱም የሚሄድበት ሁኔታ አለ። ወደ ጋብቻም የገቡ ልጆች አሉ። አሁን ለምሳሌ አንድ ነገር ባነሳልሽና ወደ ጥያቄሽ ቢገባ ደስ ይለኛል። ከብዙዎች አንዱ በፊት የነበሩት ዝም ብሎ ሰርግ ነበር ያደረጉት እና በካፌ ዝም ብሎ በውጭ ነበረ። እዛን ተማረች አንዷ ተማሪ፣ እንግዲህ እሷን ብቻ ልውሰድ ብዬ ነው፣ ብዙ ናቸው እና ተማረች። ከዛም በኋላ ባሏ በፊት የነበረችው አብረው የነበሩ አንድ ልጅ ወልዳ ነበረ ወደ ውጭ ሀገር ሄደችው። ልጁ ወደ 13 አመቱ ነው አሁን እና አባቷም የልጁም አባት የእሷ ባልም እምነቱን ቀየረ። ከዛን እሷ ጠነከረች፣ ትጠይቃለች። ከዛን በኋላ እሱንም መከረችው፣ አልተወችም ማለት በፊት ተጣልቶ ነበረ። ከዛን ያው ይቅርታ ነው፣ ምንም ብታረጉ ይቅርታ ካልጠየቃችሁ ምናምን ሁል ጊዜ ይሄ ስለ ይቅርታ ይማራሉ እና ከዛን ሄዳ ይቅርታ ጠየቀችው። ምን አግኝተሽ ነው ምናምን፣ ከዛ ተምሬ ነው፣ ይህንን ማህበር ውስጥ ውሰጂኝ ይማራለሁ። እዛ መጣ፣ እሱም ወደ እምነቱ ተመለሰ። ከዛን በቁርባን እግዚአብሔር ይመስገን ተጋብቶ ጋብቻቸውን አድሰው ልጃቸውን ሰብስበው አንድ ላይ ናቸው ያሉት እና እውቅና ካገኛችሁ በኋላ ያው እውቅና ያገኘ ነው በቅርብ ነበረ። እንደ ኢትዮጵያ 18ኛ ነበረ እውቅና ያገኘ ነው። ከኦሮሚያ ሁለተኛ ነው። አንደኛ እኛን የቀደሙ ማህበረሰቦች ማህበረ ዱካ ቦታ የሚባሉ ማህበራት አሉ። እኛ ደግሞ ሁለተኛ ነን እና ከዛን ያንን እውቅና ካገኘን በኋላ ብዙ እቅድ አቅደናል። ይሄ ማህበር ውጭ ሀገር ብቻ አይደለም መቋቋም አለበት፣ በውስጥ ሀገርም መስራት አለበት። ቤተክርስቲያን በገጠሪቷ እኛ እዚህ ነን ያለ ነው። አርሲ አይደለንም፣ ባሌ አይደለንም፣ ወለጋ አይደለንም፣ አሶሳም አይደለንም፣ ብሔር ብሔረሰብ ውስጥም አይደለንም ያለ ነው። ይሄ ማህበር ወደ ታች ቢወርድ፣ ቅርንጫፉን ወደ ታች ቢያወርድ ከዚህ የበለጠ የቤተ ክርስቲያንን ችግር ከኛ የቀደሙ ማህበራቶች አሉ። ከነሱ ጎን ሆነን ትንሽዬ እንኳን ለቤተ ክርስቲያን ቀዳዳ እንሰፋለን ብለን ተስፋ አድርገን ቆርጠን ተነስተናል። እግዚአብሔር ይመስገን። ይህንን ደግሞ የምንነሳው እንደ ሌሎች ማህበራት ሳይሆን ቅዱሳን ጳጳሳቶችን ይዘን እነሱ በሀገረ ስብከታቸው ከፈቀዱልን፣ ሀገረ ስብከታቸው ደግሞ ለወረዳ ቢጽፉልን፣ በወረዳም በአጥቢያም እንደዚህ ቀስ ብለን ከሄድን ሁለት ነገር መጀመሪያ እንዳልኩሽ አላማችን ሰው ሆነን ለቤተ ክርስቲያን ሰው እንስጥ ነውና ሰው ለቤተ ክርስቲያን ሰውን የሚሰጠው ወይም ደግሞ ለቤተ ክርስቲያን የሚሰጠው ሀብት ብቻ አይደለም። እውቀት አለ፣ ጉልበት አለ፣ ብዙ ነገር አለ እና ቤተ ክርስቲያናችን እኛ ልጆቿ እያለን በሸረሪት የምትበላሽ መስኮቷ፣ ጉልላቷ በሸረሪት ተበልቶ ነው ያለው እና እንግዲህ እኛ ደግሞ ቤታችን ሁል ጊዜ ጧት ጧት እንጠርጋለን አይደለ? ቤተክርስቲያን ደግሞ እኛ ቤታችን የመጀመሪያ መጨረሻን ቤታችን ስለሆነች ችን ቤተክርስቲያናችን ገጠር ላይ ያለችው ቤተክርስቲያናችን ሸረሪት እኛ እያለን ለምን በሸረሪት ትበላለች? አላማችን ነው። ወደፊት እንደርስበታለን።
እንደው ጊዜ ባይገድበኝና ስለዚህ ማህበር፣ ስለዚህ ለበጎ ዓላማ ስለተቋቋመ፣ ሰውን ወደ ማዳን፣ ብዙ ጊዜ ማህበር ስናቋቁም በጓደኝነት ተሰብስበን እርስ በራስ ለመገናኘት ብቻ፣ በልተን ጠጥተን ለቀጣይ ወር ቀጠሮ ስለመያዝ ነው። የአብዛኛው ማህበራት ስብስብ እቅዳችን እንደዛ ነው የሚሆነው እና ይሄ ሰውን ወደ መሰብሰብ፣ ሰው ሆኖ ሰውን ወደ መፍጠር፣ ሰውን ወደ ማብቃት የተሰበሰበ ማህበር ከሌሎቹ ከግለሰቦች ጋር በጣም ብዙ ከተለያየ ሃይማኖት የመጡ፣ አሁን ላይ በጣም ለእምነታቸው የቆሙ፣ ለቤተ ክርስቲያን ደረታቸውን ግንባራቸውን ለጦር ለጥይት ሰጥተው የቆሙ እህት ወንድሞች የተሰበሰቡበት ማህበርን ደግሜ እንደማገኘው ተስፋ እያደረግኩኝ፣ ሰዓት ስለገደበኝ ብቻ፣ ጊዜ ስላጠረኝ ብቻ የመጨረሻ የሚያስተላልፉት በተለይ ለወጣቶች፣ አንዳንዴ መስከር፣ ማጪስ፣ መጠጣት ቤተ ክርስቲያን ኦርቶዶክስ የፈቀደች ይመስል በክርስትና እምነት መስቀላቸውን ደረታቸው ላይ ለጥፈው እኔ ኦርቶዶክስ ነኝ በማለት ክር አንጠልጥለው ብቻ በየድንጋዩ ላይ ቁጭ ብለው እምነታችንን ለሚያስጠሩ፣ በክፉ መንገድ ስሟን ለሚያስነሱ እህት ወንድሞች የእናንተ ማህበር አንዱ መገለጫ ነው፣ ለእነሱ ትምህርት ነው እና ከነሱ ውስጥ የወጡ፣ እንደነሱ የነበሩ፣ ዛሬ ተለውጠው ለቤተ ክርስቲያን የቆሙ እህት ወንድሞች የተሰበሰቡበት ማህበር ነውና እንደ ማህበር ለእነሱ የምታስተላልፉት መልእክት ካለ እድሉን ልስጥና የዛሬ መርሃ ግብሬ ልዝጋ።
እሺ፣ አመሰግናለሁ። ብዙ ጊዜ ትኩረት የምናደርገው በጻድቃን ላይ ነው። እኛ ሰባኪዎችም ሆንን፣ ብዙ ካህናቶችም ሆንን፣ አገልጋዮችም ሆንን ትኩረት የምናደርገው ካህናትም ብንሆን በሀብታሙ ቤት ነው እና እቺ ቤተ መቅደስ የሰው ልብ ናት መጀመሪያ ላይ ማነጽ ያለብን። ብዙ ጊዜ ፎቆች ይሰራሉ፣ ቤተክርስቲያኖች ይሰራሉ፣ ግን ሰው የለም። አሁን የከተማ ሕዝብም ቤተክርስቲያንን ማነጽ እንጂ ወደ ገጠር ወጥተው ጉባኤም በማዘርጋት ላይ ብዙም የለም እና አንደኛው እዚህ ላይ ትኩረት ብናደርገው ሰው ሲማር ነው። ሰውን ለቤተ ክርስቲያን ሰውን ብንሰጠው፣ እኛ ጧፍ ሻማ ከምንሰጠው ይልቅ ለሰው ለቤተ ክርስቲያን ሰውን ብንሰጠው፣ ብናስተምረው፣ ጉባኤ ብንዘረጋው፣ መምህራንን ብንቀጥርላቸው፣ አንድ መምህር ሁለት መምህር መቅጠር አያቅተንምና እንደ ማህበር መምህራንን ብንቀጥርላቸው ካህናቶችን ያተርፋሉ፣ ምእመናንን ያተርፋሉ፣ የጠፉትን በጎች ይሰበስባሉ። አንድ እዚህ ላይ ብንሰራ፣ ሁለተኛ ላይ ደግሞ ሺሻ የሚጠጡ፣ ጫት የሚቅሙ፣ ደግሞም ሴተኛ አዳሪዎች ብዙ ልጆች ተስፋ ቆርጠው ወደዚህ የገቡ አሉ። እኔ ይሄ ደግሞ ከኛ ጉድለት ነው፣ ከኛ ድክመት ነው እና ከአገልጋዮች ድክመት ነው፣ ከማህበርተኞች ድክመት ነው። ለምን ፈራጆች ሆነን ነው ቁጭ ያልነው። ሰው ምን ነው ሺሻ ብንገዛለት፣ ምን ነው ጫት ብንገዛለት፣ መጥተው ይማር። ስማር እኛ ሺሻን ጫትን አስቀምጥ ሱሬን አውጣ ሳንለው በፊት እሱ ራሱ ከተማረ በኋላ ይመጣል ወደ እኛ፣ ወደ ንስሐ ይመጣል እና እያገዝን ባንነቅፋቸው፣ መንገድ ላይም ስናገኛቸው ከነጫቱ ከነሺሻው ከፈለገው ጋር ይምጣ፣ እንዲመጣ ብንወዳቸው ከሁሉም የሚቀድመው ፍቅር ነው እና አሁን አንዳንድ ጊዜ ሕግን እናጠብቃለን እኛ። ሕግ እንዳለ ሆኖ ሕግ ደግሞ ለእኛ ነው የተሰራችው እንጂ ለሰው ለሌላ ለከብት አይደለም፣ ወይም ደግሞ ለጻድቃን አይደለችም። ለእኛ ነው ስለተጻፈች።
አናርቃቸው ነው ትልቁ የዛሬው መልእክታችን ነው።
አናርቃቸው፣ እንወዳቸው።
እነሱ ያው መልእክቱም እሱ ነው እና እየቀረብን መጥፎን መጥፎ ነው ሳይሆን እያየን እየነካን መጥፎ መሆኑን እያስረዳን ብንሄድ ራሳቸው በራሳቸው ጊዜ ይመለሳሉ ነው። የተከበራችሁ ተመልካቾቻችን፣ የዛሬው የአውደ ወራዙት መርሃ ግብራችን ይህንን ይመስል ነበር። ቀጣይ በተመሳሳይ ፕሮግራም በተለየ ዝግጅት እስክንገናኝ ድረስ ሳምንታችሁ ያማረ እንዲሆን እመኛለሁ። ሰላም እግዚአብሔር በያላችሁበት ይብዛ።